ልጆቻችሁን ቢጫ ልብስ ለምን ማልበስ እንደሌለባችሁ ልንገራችሁ። በተጨማሪ ደግሞ እስከ መቼ ድረስ ይህንን ልብስ መጠቀም እንደሌለባችሁ በደንብ ግልጽ አድርጌ ልንገራችሁ። አብዛኞቻችሁን አወዛግቧችኋልና ይሄ ቪዲዮ እንዲደርሳችሁ እንደተለመደው share፣ copy link፣ repost ያደርጋችሁ፣ ቤተሰብ ካልሆናችሁ ደግሞ follow ማድረጋችሁ እንዳትረሱ። እሺ፣ በመጀመሪያ ልጃችሁን ልክ ስትወልዱ ከጤና ባለሙያዎች ቢጫ ልብስ አታልብሱ የሚል ነገር በተደጋጋሚ ሰምታችሁ ሊሆን ይችላል። ይሄ ቢጫ ልብስ ማልበሳችሁ የልጃችሁ ቆዳ ላይ ምንም የሚፈጥረው ነገር ኖሮ አይደለም። ይህን ግልጽ እናድርግ። ዋናው ይሄ ቢጫና ከቢጫ ቀለሞች ጋር ተቀራራቢ የሆኑ ልብሶችን መጠቀም የለባችሁ የሚለው ቆዳቸው ላይ የሚፈጥር ችግር ኖሮ ሳይሆን jaundice ወይም ደግሞ የወፍ በሽታ የምንለው ምልክት ሲታይ ህጻናቱ ቆዳ ላይ ለመለየት በጣም ቀላል ስለሚሆንና ቶሎ የሕክምና እርዳታ ለማግኘት ሲባል ነው እነኚህ ተቀራራቢ የሆኑ ቀለሞችን መጠቀም የሌለባችሁ። ነገር ግን እንደዚህ ቢጫና ተቀራራቢ የሆነ ቀለም ያላቸው ልብሶች የምትጠቀሙ ከሆነ ውስጥ ለውስጥ ይሸፍነዋል፣ አይታይም። የመጀመሪያው ደግሞ የሚታየው ፊታቸውና አይናቸው ላይ ነው። ስለዚህ ህፃናቱ እንደዚህ አይነት ቀለም ያላቸው ልብሶች የምታለብሷቸው ከሆነ በቅርቡና በጊዜ ለመለየት በጣም አዳጋች ስለሚሆን ነው እና እንዳይደብቅባችሁ በሚል ማለት ነው። ታዲያ ይህንን ልብስ እስከ መቼ ድረስ ነው ማስወገድ ወይም ደግሞ ማራቅ ያለባችሁ? ብዙ ወላጆች ለረጅም ጊዜ መጠቀም የሌለባቸው መስሎ ሊሰማቸው ይችላል። ነገር ግን የመጀመሪያዎቹ አንድ ሳምንት ወይም ደግሞ 2 ሳምንት፣ ቢቻል እስከ 2 ሳምንት ድረስ እነኚህን ልብሶች ባታለብሷቸው ይመረጣል። ምክንያቱም የ jaundice የምንለው ወይም ደግሞ ሰውነታቸውን ቢጫ የሚያደርገው በተለምዶ የወፍ በሽታ የምንለው መልክ የሚፈጥረው ወይም ደግሞ ምልክቱ የሚያሳየው በመጀመሪያዎቹ 2 ሳምንት ውስጥ ነው። ስለዚህ ከተፈጠረ የዛን ጊዜ እንለየዋለን፣ ካልተፈጠረ ግን ከዛ በኋላ የመፈጠር እድሉ አናሳ ነው የሚሆነው። እናም ህጻናት ከተወለዱ በኋላ ባሉት 2 ሳምንት ውስጥ ለጥንቃቄ ስትሉ እነኚህ ቢጫም ሆነ ተቀራራቢ የሆነ ቀለም ያላቸውን ልብሶች ባትጠቀሙ ይመከራል። ተጨማሪ ጥያቄ ካላችሁ እንደተለመደው comment ላይ ጻፉልኝ። ቤተሰብ ካልሆናችሁ ደግሞ follow ማድረጋችሁ እንዳትረሱ።